የቤንች ሸኮ ዞን በበልግ እርሻው በዋና ዋና ሰብሎችና በሆርቲካልቸር 90,393 ሄክታር መሬት በዘር ለመሸፈን አቅዶ ቢገባም 94,397 ሄክታር በዘር መሸፈን እንደተቻለ የመምሪያው ምክትልና የእርሻ ህብረት ስራ ዘርፍ ኃላፊው አቶ መኳንንት ኃይሉ ገልጸዋል። ለበልጉ እርሻ 46,000 ኩንታል ማዳበሪያ ለመጠቀም ታቅዶ 31,955 ኩንታል የአፈር ማዳበሪያ መጠቀም እንደተቻለ የገለጹት ኃላፊው በበልጉ ከለማው ማሳ ውስጥ ከ24,000 ሄክታር በላይ መሬት በሙሉ ፓኬጅ የተሸፈነ መሆኑንም ተናግረዋል።
በያዝነው በልግ ላይ ካለማነው ማሳ 24,463 ሄክታሩን በሙሉ ፓኬጅ የሸፈነው ነው ማለት ነው። ጥምርታውን ጠብቆ መሸፈን የተቻለበት ሁኔታ ነው ያለው።
ከቡናና ቅመማ ቅመም ምርቱ በተጨማሪ በሰብል ምርቱ የሚታወቀው የደቡብ ቤንች ወረዳ በበልጉ ባለቤት ከተፈጠረለት ውስጥ ከ3700 ሄክታር በላይ መሬት በሙሉ ጥንቅር የለማ መሆኑን የገለጹት የወረዳው ምክትል አስተዳዳሪና የግብርናና አካባቢ ጥበቃ ህብረት ስራ ጽሕፈት ቤት ኃላፊ አቶ ኪዳኔ ሽቅ ናቸው።
4000 ምናምን ሄክታር በቴክኖሎጂ አርሰናል ብለናል። ከዚህ ውስጥ ወደ 3700 አካባቢ በሙሉ በሙሉ አሁን ቅድም ባልኩት በሙሉ በሙሉ ማዳበሪያ ዳፕና ዩሪያ በመጠቀም NPS ዩሪያን በመጠቀም በአግባቡ የተጠቀሙ። ስለዚህ ከዚህ አንጻር እንደ ወረዳችን የቴክኖሎጂ ተግዳሮት የምንለው ነገር የለም።
በጉራ ፈርዳ ወረዳ ካሉት 32 ቀበሌያት ውስጥ አንዱ የሆነው የአለንጋ ቀበሌ በበልጉ እርሻ በቴክኖሎጂ የለማ መሆኑን የቀበሌው ልማት ጽሕፈት ቤት ኃላፊ አቶ አሰግድ ንጋቱ ተናግረዋል።
256 አካባቢ ሄክታር ግብዓት ገብቶልናል። ከዚህም በቴክኖሎጂ ብለን የያዝነው 2866.25 ሄክታር ለምቷል።
በአርሶ አደሩ ዘንድ ቴክኖሎጂ የመጠቀም ጉዳይ ከጊዜ ወደ ጊዜ እያደገ ቢመጣም የዘር አቅርቦት ባለመኖሩ በቴክኖሎጂ አጠቃቀም ላይ ችግር እየፈጠረ መሆኑን ተገልጿል።
እንደ አጠቃላይ ከቴክኖሎጂ ሽግግር አንጻር እንደ ወረዳችን አርሶ አደራችን ቴክኖሎጂን በጣም ተቀብሏል ብዬ ነው የማስበው። ሽግግሩ በጣም ከባድ ነው። አሁን እኛ እንደኛ ወረዳ የዘር አቅርቦት ማቅረብ እየቻልን አይደለም። አርሶ አደሩ በሚፈልገው ወቅት ዘር ማቅረብ እየቻልን አይደለም።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የግብርና ቢሮ ምክትል ኃላፊና የግብርና ግብዓትና የገጠር ፋይናንስ ዘርፍ ኃላፊ አቶ አስራት አሰፋ የምርጥ ዘር አቅርቦት እጥረትን ለመፍታት እየተሰራ ነው ብለዋል።
እንግዲህ አንዱ ትልቁ የዚህ ክልል ከግብርና ስራችንን ኤክስቴንሽን ስራችንን እና ዘመናዊ ግብርናን እንዳነስፋፋ ምርትና ምርታማነትን እንዳሳድግ አንዱ ማነቆ የሆነ ያለው የዘር አቅርቦት ችግር ነው። በዚህ እንደ ክልል ስንገባ ይሄ እዚህ ግባ የሚባል የዘር ማምረት አቅም አልነበረንም። በዚህ አመት ወደ 2860 ሄክታር መሬት በዘር እንሸፍናለን፣ ለዘር ማሳ የሚሆን መሬት በዘር እንሸፍናለን ብለን አቅደን እስካሁን ድረስ 1545 ሄክታር የሚሆን ማሳ በዘር ተሸፍኗል። ከዚህ ውስጥ ከ500 ሄክታር በላይ የሚሆነው በቆሎ ነው።
የአፈር ማዳበሪያ አቅርቦትና አጠቃቀም የተሻለ በመሆኑ የበልግ እርሻ ሰብል በጥሩ ደረጃ ላይ ነው ያሉት ኃላፊው የሕዝብ ተወካዮች ምክር ቤትና የግብርና ጉዳዮች ቋሚ ኮሚቴ በዞኑ በነበራቸው ምልከታ ይህንን አረጋግጠው ማስተካከል ያለብንን ነገር ጠቁመውናል ብለዋል።
የፌዴራል የግብርና ቋሚ ኮሚቴዎች በተለያየ ቦታ ተዘዋውረው አይተዋል። እነሱ የሰጡን ነገሮች አርመን የበለጠ ጠንካራ የምንሆንባቸው፣ ስለዚህ የማዳበሪያ አቅርቦት በፍጥነትም መሰራጨት እንዳለበት እያስቀመጡበት ሁኔታ አለ። ይሄ ተገቢም ትክክልም ነው። ለእኛ እንደ ጠንካራ ጎን የምንወስደውና ፈጥነን ልናርመው የሚገባ ነው።